የሄሌናና ወንች ፍቅር አብረዋት በታሰሩት ሴቶች ጭምር እየታወቀ መጣ። የኦሽዊትዝን የመርዝ ጋዝ አምልጠው የወጡ ወንች በፍቅሯ እብድ ብሎ እንደነበር ተናግሯል። ሄሌና የጀርመን ወታደር ማፍቀሯ በታሳሪ ይሁዶች ዘንድ የተለየ አመለካከት ይዘውባት ነበር። ሕይወቷን ለማትረፍ ሆነ ብላ ቢሆንም በፍቅር ግንኙነቷ ጣልቃ መግባት አይገባም። ነበር የምታሳልፈው። አንደኛው የቤተሰቦቿ ጉዳይ ሲሆን ወላጆቿ፣ ሁለት ወንድሞቿና እህቷ ከነ ልጆቿ ምን እንዳጋጠማቸው አታውቅም። እሷ ካለችበት አጠገብ ካለው የመርዝ ጋዝ ክፍል ውስጥ እናትና አባቷ እንደተገደሉ እንኳን አታውቅም። አንድ ወንድሟ ከጠባቂዎች ሊያመልጥ ሲል መረሸኑ እና ከጥሪው ማምለጥ ባለመቻላቸው ምክሩን ትተው ተጓዙ። ስሎቫኪያ ሲደርሱም ቤተሰቦቻቸው እኛ መውጫ መግቢያ ቀዳዳ ባጣንበት ሰዓት እንዴት ትመጣላችሁ ሲሏቸው ተቆጩ። ምንም ቢቆጩም ጦርነቱ ተባብሶ ስለነበር ወደ መጡበት መመለስ አልተቻላቸው። ሮዛና ባሏን የመጀመሪያው አፈሳ አለፋቸው። አንዱ ቀን ላይ ግን ተያዙ። ግን አንድ የካቶሊክ ቄስ ክርስቲያኖች ናቸው ብሎ በሰጣቸው ወረቀት ተረፉ። ክፉ ቀን ሲያባንን ቀንና ሌት አይመርጥም። እነሱም ኮሽ ባለ ቁጥር ሲደነብሩ ብዙ ጊዜያትን አሳለፉ። ዘላቂና ሰላማዊ ኑሮ እየናፈቃቸው ባለበት ጊዜ ከስሎቫኮች ጋር የሚሰራ አንድ ይሁዳዊ እነ ሮዛን ይሁዲ መሆናቸውን ተናግሮ አስያዛቸው። ለማምለጡ ምንም ዋስትና የሌለው ይሁዳዊ አሳልፎ ሰጣቸው። ሮዛን ከነ ልጆቿ ከቤቷ፣ ባሏን ከስራው ቦታው እንደ በግ ጎትተው ለጀርመኖች አሳልፈው ሰጧቸውና ወደ ኦሽዊትዝ ካምፕ ተላኩ። የሮዛን በኦሽዊትዝ ካምፕ መድረስና ከነ ልጆቿ ወደ መርዝ ጋዝ ክፍል መወሰዷን ቀድሞ ታውቃቸው የነበረች እስረኛ ለሄሌና ሹክ አለቻት። ወደ ጋዝ ክፍሉ መሄድ ምን ማለት እንደሆነ የሚገባት ሄሌና ሰማይና ምድሩ ዞረባት። እህቷ በሕይወት መኖሯን በሰማችበት አፍታ ከነ ልጆቿ በመርዝ ጋዝ ልትገደል መሆኑን ስታስበው እንዴት ራሷን ትቆጣጠር? ብቻ እየበረረች ወደ ጋዝ ክፍሉ ሄደች። እዛ ቦታ መሄድ ክልክል መሆኑን እንኳን ዘነጋችው። ጠባቂውን እህቷን እንዲያድንላት ተማጸነችው። በዛው አፍታ የወንች ፍቅረኛ መሆኗን የምታውቅ አንዲት ታሳሪ ስትበር ሄዳ ለወንች ነገረችው። እሱም ፋታ ሳይወስድ ወደ ቦታው ነጎደ። ሄለና ጠባቂው እንድትሄድ የነገራትን አልሰማ ብላ እህቷን ካላዳነላት እሷን ወደ ውስጥ እንዲያስገባ ገፍትሮ መሬት ላይ ጣለኝ። ይመታኝ ጀመር። እየመታኝ ግን ቀስ ብሎ በጆሮዬ ፍጠኝ፣ የእህትሽ ስም ማን ነው እያለ ጠየቀኝ። ነገርኩት። ወንች ይመታት የነበረው ለካ እህቷን ለማዳን የሚያደርገውን ጥረት ለመሸፈን ነበር። ሄሌና ከእህቷ ስም ቀጥላ ልጆቿ አብረዋት እንደሆኑ ነገረችው። ያኔ ደነገጠ። ምክንያቱም ሕፃናት እዚያ ቦታ እንዲቆዩ ስለማይፈቀድ ነበር። ወንች ፈጥኖ ወደ ክፍሉ ገባ። ሮዛ የ9 ዓመትና ገና 2 ወር ያልሞላውን ልጇን ይዛ በጋዝ ክፍሉ ኮሪደር ላይ ነበረች። ሁሉም ራቆታቸውን ናቸው። ናዚዎች ከባቡር ተቀብለው ወደ መገደያ ለሚሄዱት ይሁዲዎች የሚነግሯቸው ቅድሚያ ገላቸውን መታጠብ ስላለባቸው ልብሳቸውን እያወለቁ ወደ መታጠቢያው ክፍል እንዲገቡ ነው የሚነገራቸው። መታጠቢያ የሚሉትም ክፍል በርካታ መርዛማ ጋዝ ተቀላቅለው የሚወርዱበትን ቧንቧ መሆኑን እስረኞቹ አያውቁ። ሁሉም ራቆቱን ሆኖ ተራውን በሚጠብቅበት መተላለፊያ ላይ የሮዛን ስም የሚጠራ ድምፅ ተሰማ። እኔ ነኝ አለች። ነርስ ልታይ ስለምትፈልግ ቶሎ ውጭ አላት። ሮዛ በሰዓቱ ሴት ልጇን አጠገቧ አስቀምጣ ሕፃን ልጇን ታቅፋ ነበርና ልጆቼን ጥዬ የትም አልሄድም አለችው። ችግር የለም ፈጥነሽ ትመለሻለሽ፣ እስከዛ እነሱ ይጠብቋቸዋል አላት። ከዛ እሷም ቶሎ መለሳለሁ ብላ ሕፃኗን ልጇን አብራት ለነበረችው አስታቅፋ ትልቋንም መጣሁ ብላ ያወለቀችውን ልብስ መልሳ ለብሳ ከክፍሉ ወጣች። ወንች የፍቅረኛውን እህት አዳናት። ልጆቿን ግን እነ ሄለና ያሉበት ቦታ ማቆየት ስለማይቻል ብኛለሽ ብላ አመረረችባት። የሚያሳዝነው ይህ የሆነው የሂትለር መንግስት ሊፈራረስ 5 ወራት በቀሩት ጊዜ መሆኑ ነው። ሄሌና እህቷን በማዳኑ በፍቅሩ ላይ ውለታ ተደርቦባት ወንችን ይበልጥ አፈቀረችው። ፍቅራቸው ስር እየሰደደ ሲሄድ በአለቆችን መጠርጠር ጀመሩ እና ሰላይ ታዘዘበት። ሄሌናን እውነቱን አውጪ ብለው አስፈራሯት፣ ገረፏት፣ ትገደያለሽ አሏት። ስራውን ሁሉ እሷ ተቀብላ ፈተናውን አለፈች። ፍቅረኛውን በእንዲህ አይነት ሁኔታ ታየን አልታየን እያሉ የየካቲት ወር 1937 ዓ.ም ላይ ደረሱ። የጀርመን ጦር ብትንትን ወጣና የሚባረር ጦር ሆነ። የሂትለርም ድንፋታ እምጥ ይግባ ስምጥ ጠፋ። የሶቪየቶች ቀዩ ጦር ፖላንድን ተቆጣጠረና በኦሽዊትስ ካምፕ በሕይወት ያሉትን እስረኞች ነፃ አወጣ። አስደንጋጭና ሰው ያደርገዋል ተብሎ የማይታመን ጭካኔ እንደተፈጸመ ለዓለም አሳዩ። ከ1 ሚሊዮን በላይ ይሁዲዎች ከተጨፈጨፉበት ኦሽዊትስ ካምፕ ጥቂት ከሙታን በላይ ከቋሚ በታች ሆነው ተገኙ። ሰውነታቸው በህመምና ረሃብ ሟሾ የጀርመኖች ጭካኔ የት ድረስ እንደነበር የሚያሳዩ ሕያው ምስክር ሆኑ። ሄሌናና ሮዛም በሕይወት ከተረፉ ጥቂት ይሁዶች ውስጥ ነበሩ። ሄሌና ነፃ ወጣች። የሂትለር መንግስት መፍረሱ ለሄሌናና ለወንች አስደሳችም አሳዛኝም ሆነባቸው። የሄሌና ከዚያ ገሃነም መውጣት አስደሳች ጎኑ ሲሆን፣ የሚያሳዝነው ደግሞ የወንች መጨረሻ ምን እንደሚሆን አለማወቃቸው ነው። ሄሌና ለ3 ዓመታት ፍቅር የተጋራችው ሰው ዕጣ ፈንታ አሳስቧት እንደነበር አልሸሸገችም። ወንች ለእህትማማቾቹ ብርድ የሚከላከል ልብስ ገዝቶና የሚያስፈልጋቸውንም ጨማምሮ ወደ ስሎቫኪያ ሸኛቸው። መጨረሻ ላይ ሄሌና እወድሻለሁ፣ በርቺ፣ ደህና ሁኚ የሚሉትን ቃላት ብቻ ነው ማውጣት የቻለው። በወቅቱ ልቤ ስለሱ አዝኖ የነበረው የእውነት ነው ብላለች። ሄሌናና ሮዛ ሀገራችን ወደሚሏት መንደር ሄዱ። ባደጉበት ከተማ ሲደርሱ ግን አንድም ይሁዳዊ የለም።
መንደራቸው እንዳልነበር ሆኖ ነው የቆያቸው። በስሎቫኪያ በነበራቸው ጥቂት ቆይታ ሄሌና የይሁዳውያን መብት ተከራካሪ የነበረውን ሰው ተዋወቀችና አገባች። እህቷ ሮዛን ጨምረው በዚያ ጊዜ የራሷን መንግስት ለማቋቋም በተዘጋጀችው እስራኤል ሄደው ኑሮን ሀብለው ጀመሩ። ወንች ደግሞ ወደ ኦስትሪያ ሄዶ ቪየና ከተማ ኑሮን ቢጀምርም ሄሌናን መርሳት ግን የማይቻል ሆነበት። ስለዚህ እሷን ፍለጋ ስሎቫኪያ ሄደ፣ ግን አላገኛትም። ፍለጋውን ቀጥሎ ከ2 ዓመታት በኋላ በእስራኤል ሀገር እንዳለች በቀይ መስቀል አማካኝነት አወቀ። ወንች ደብዳቤ ጻፈላት። ዛሬም እንደ ያኔው እንደሚወዳት አብሯት ለመኖር ያለውን ጉጉትና ፍላጎት ደጋግሞ ጻፈላት። ሄሌና ግን ምንም ምላሽ አልሰጠችው። ባል ስላላት ብቻ አይደለም፣ በዛን ጊዜ ከጀርመን ወታደር ጋር ግንኙነት ማድረግ ሲበዛ የሚያስነቅፍ ነበርና ነው። በእርግጥ ካሳለፉት የፍቅር ጊዜ ውጪ የጋራ የሚሉት ነገር አልነበራቸው። በተለይ በቤተሰቦቿ ላይና የሮዛ ልጆች ከእናታቸው እቅፍ ተነጥቀው በጋዝ መሞታቸው እየታሰባት በዝምታ የምትቆዝምበት ጊዜ ነበር። የወንች ደብዳቤ መጻፍ መቀጠሉን የተረዳችው ዘመዷ ግን መልስ ላከችለት። ሁለተኛ እንዳይጽፍላት፣ ከናዚ ወንጀለኛ ጋር ምንም አይነት ግንኙነት እንደማታደርግ፣ ሌላው ቢቀር የእህቷ ልጆች ደም በእጅህ ላይ እንዳለ እንዴት ትረሳለህ ብላ ወሽመጥ በሚበጥሱ አንጀት በሚቆርጡ ቃላት ጻፈችለት። ከዚያ በኋላ ወንች ደብዳቤ መጻፉን እርግፍ አርጎ ተወ። ግን አልረሳትም። ወንች ቪየና ውስጥ እንዳለ ሚስት አግብቶና ልጆች ወልዶ ሲኖር ለሄለና ያለውን ፍቅር ደብቋት አያውቅም። ለሚስቱና ለልጆቹ ፍቅሩንና ያሳለፉትን በተደጋጋሚ አጫውቷቸዋል። በኦሽዊትዝ ካምፕ የእስረኛ ዩኒፎርም ለብሳ ያነሳትን ፎቶ ሳሎን ግድግዳ ላይ ሰቅሎታል። ከተለያዩ ከ28 ዓመታት በኋላ ሁለቱን የጥንት ፍቅረኛሞች የሚያገናኝ አንድ ሁኔታ ተከሰተ። ፍራንስ ወንች በ50 አለቃነት የማጎሪያ ካምፕ ጠባቂ በነበረበት ጊዜ እስረኞችን ከሰብአዊነት ውጭ በሆነ መንገድ ግፍ ፈጽሞባቸዋል፣ ገርፏል፣ ገድሏል የሚሉ ክሶች ቀርበውበት ተያዘ። ክሱን ያደራጁት የይሁዲ ሰብአዊ መብት ተከራካሪዎች ሲሆኑ ምስክሮቹም በካምፑ ታስረው የነበሩና የጭካኔ ተግባሩን አይተናል የሚሉ ፖላንድ ይሁዲዎች ነበሩ። ሄሌና ስትሮኖቫ ከባሏና ከሁለት ልጆቿ ጋር በምትኖርበት እስራኤል ከማታውቃት ሴት የተጻፈ ደብዳቤ ደረሳት። ደብዳቤ የተላከላት ከወንች ሚስት እንደሆነ መጨረሻ ላይ ነው ያወቀችው። የወንች ሚስት ባሏ መታሰሩን አንቺም ፍቅረኛው እንደነበርሽ ደጋግሞ ይነግረን ስለነበር ስላደረገልሽ በጎ ተግባር እንድትመሰክሪለት እንለምንሻለን የሚል ነበር። ሄሌና አጣብቂኝ ውስጥ ወደቀች። አንዱ ደብዳቤ እንደተላከላት ይፋ ከሆነ በኋላ ማህበረሰቡ እንዳታደርገው ማስጠንቀቃቸው ነው። ዘሮችሽን ለጨረሰ ናዚ እንዴት ትመሰክሪያለሽ? አንዳንዶች ደግሞ ደምሽን ደመ ከልብ እናደርገዋለን እያሉ ያስፈራሯታል። ሁለተኛው ግን እውነታውና የሞራል ጥያቄ ነው። ወንች ለሕይወቱ ሳይሳሳ የመከራዋ ጊዜ እንዳይከብድ የቻለውን አድርጎላታል።
የሚያገናኝ ፍላጎትም ምክንያትም አጋጣሚም ሳይፈጠር ሄሌና በ85 ዓመቷ አረፈች።